እረኛዬ እኔም ነኝ አብሬ እየተሞገስኩ ያለሁት። አድራ ሁሉ መጥታ እንቅልፍ ይዟት ሆስፒታል ውስጥ ተኝታ በዛው እንቅልፍ የወሰዳት ቀን አለ። ከወጣሁ በኋላ ተጸጸትኩኝ። አገሪቷ ላይ ምን እንደተፈጠረ አይገባን። በቃ ፍሬህይወት መለሰ ይሄን ያህል ብር ካላመጣሽ ከዚህ ከተማ በህይወት አትወጪም የሚል በጣም ደነገጥኩ። ለሰለሞንና ለሰራዊቶች ያሳየኋቸው። ቀጥሎ መጥቶ ኪሱ ሲከት በቃ የለንም ቦምብ የከተተ ነው መሰለኝ።
ምንድነው ግን የከተተው?
ምን እንጃ ኪሱ ውስጥ ከተተበት የሆነ ነገር እና ሰለሞን ውጣ ውጣ ኪሱ ውስጥ ገብቶ ሲያወጣ 2 ብር ነው። ሽልማት ነው ለካ። ቲያትር ላይ ሽልማት አይተን
ቲያትር ላይ ሽልማት አለ እንዴ?
ለካ ከኛ በፊት ያለ መኪና ልክ እንደኛ ነጭ ሚኒባስ የሆነ በ launcher ተመቷል።
እንዴት ናችሁ? እንዴት ሰነበታችሁ? ውድ የኢትዮ ኢንፎ ሚዲያ ተከታታዮች በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ ከወደ ሰሜን አሜሪካ አንድ ታላቅ ተወዳጅ የሆነች እንስት የጥበብ ሰው ይዘንላችሁ ቀርበናል። ማነች ለሚለው አስቀድመን ጥቂት ስለ ስራዎቿ እናንተ ቀድማችሁ እንድትገምቱም በማሰብ ያህል ጥቂት ስለ ስራዎቿ እናንሳላችሁ። በተለይ ደግሞ በአፍለኛው የቲያትር ቡድን ውስጥ ጉልህ ድርሻ የነበራት አሁንም ድረስ ድምጿን የምታስታውሱት እንደሆነ አምናለሁ። በመድረክ ስራዎች፣ በፊልም ስራዎች እንዲሁ የተለያዩ ስራዎችን የሰራች እና የራሷን አሻራ በኢትዮጵያ የኪነ ጥበብ ታሪክ ላይ ያሳረፈች ነች። አሁንም ካለችበት ቦታ ላይ ሆና በተለይ ማህበራዊ ሚዲያው ለመልካም ነገር አልዋለም በሚል ከሙያ ባልደረቦቿ ጋር በመሆን direct በማድረግ እንዲሁም በትወናም የፌስቡክ አርበኞች በሚል ስራዎችን እየሰራች ትገኛለች። በኮቪድ እንኳን ምንም እንኳን በኮቪድ የተቋረጠ ቢሆንም እንደሚቀጥል ተስፋ እናደርጋለን። ከሰራቻቸው የቲያትር ስራዎች መካከል እንደው በጥቂቱ ለመጥቀስ ያህል ከዳንኪራው በስተጀርባ፣ ፍራሽ ሜዳ፣ ስመኝ ስንታየው፣ ጤና ያጣ ፍቅር፣ የጫጉላ ሽርሽር፣ ስምንቱ ሴቶች፣ ሰዓት እላፊና ሌሎችም ይጠቀሳሉ። በተለይ ስመኝ ስንታየው በተሰኘ ቲያትር ላይ ገና በልጅነቷ ቲያትር ለማየት ሄዳ ከሰልፍ ላይ አንጠልጥለው አስገብተው ከአንድ ሰዓት ባነሰ ጊዜ ውስጥ ቲያትር አጥንታ የጀማነሽ ሰለሞንን character ወክላ የሰራች ሰው ነች። በፊልምም ብናነሳ የተለያዩ ፊልሞችን ሰርታለች። ራሷ ጽፋ direct ያደረገችውና እንዲሁም በትወናም የተሳተፈችበትም እንዲሁ አለ። እንደ ዳግማዊት produce ያደረገችበት እንዲሁም ደግሞ በረዳት በተዋናይነትና በዳይሬክተርነት የተሳተፈችበት ነው። ብዙ ብዙ ነገር ማንሳት እንችላለን። ይህቺ ተወዳጅና እንስት የጥበብ ሰው ማነች? እባክሽ ራስሽን ግለጭልን። እኛ ስራሽን ከገለጽን አንቺ ራስሽን ግለጭልን።
እሺ፣ እንዴት ዋላችሁ? እንዴት ነሽ መስዬ? ፍሬህይወት መለሰ ነኝ።
እንዴት ነሽ? ስላገኘንሽ በጣም ደስ ብሎናል። በእውነት በጣም የምናከብርሽ የምንወድሽ የጥበብ ሰው ነሽ። ፈቃደኛ ሆነሽ ወደ ዝግጅት ክፍላችን ደግሞ ቆይታ ለማድረግ ስለፈቀድሽልን በተመልካቾቻችን ስም ከልብ ነው የምናመሰግነው።
እኔም አፈላልገሽ ስላገኘሽ መስዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ምን ያህል ደጅ እንደጠናሁ መቼም መግለጽ አይኖርብኝም። ያው ደጅ ጠናው የሚለውን የኤልያስ ተባባልን ዘፈን ለራሴ እየጋበዝ ደጅ ጠንቼን ያገኘሁሽ።
አዎ፣ ግን ሌላ ሚዲያ ሌላ ላይ interview ስሰጥ አይተሽኝ ታውቂያለሽ? እንደውም በአንቺ ተሸንፌያለሁ እንጂ ጎበዝ አይደለሁም። Interview መስጠት ብዙ እንትን አይደለሁም። ስራ ቢቀድም ይሻላል ከሚሉት ወገን ነኝ። በቃ በስራዬ ይወቀኝ የሚል።
ለማንኛውም ስለተሸነፍሽልን ፈቃደኛ ስለሆንሽልን በጣም በእውነት ከልብ ነው የምናመሰግነው። በነገራችን ላይ ፍሬ ኢትዮ ሚዲያ የሚል የዩቲዩብ ቻናል ከፍታ አሁን በዛ ላይ እየሰራች ነው። እዛም ላይ ታገኟታላችሁ። በኋላ ላይ በደንብ በስፋት እናነሳዋለን። ፍሬ ብላ ያው ለስሟት ከትርጉሙም ጋር አድርጋ ከፍሬውም ጋር አድርጋ በባልትናውም እየመጣች ነው፣ በፊልም production ኑም አለች እና ዘርዘር አድርገን እናነሳለን። ለማንኛውም ፍሬ ኢትዮ ሚዲያ የሚል የዩቲዩብ ቻናልም አሁን ከፍታ ከተመልካቾቿ ጋር ለመገናኘት የተለያዩ ስራዎችን ይዛ እየቀረበች ነው። በእንግድነት ግን በኢትዮ ኢንፎ ሚዲያ ላይ የመጀመሪያ ሆና መጥታለች። እድለኛ ነን ብለን እድለኛ የሚለውን ዘፈን ለራሳችን እንጋብዛለን።
አመሰግናለሁ።
እንዴት ነሽ? ስራ፣ ጤና ሁሉ ሰላም?
ሁሉም ሰላም ነው፣ እግዚአብሔር ይመስገን። ጥሩ ነው።
ምንም እንኳን ከሀገር ብትርቁ ያው የጥበብ ዛር አይለቅምና ባላችሁበት በምትችሉት አቅም ደፋ ቀና ትላላችሁ። ሀገር ቤት በጣም ብዙ ስራዎችን ሰርታችኋል። ከአፍለኞች ጀምሮ አፍለኞች ብለን የማይከስም ስም ነው። በጣም ይገርመኛል። በአንድ ወቅት የነበረ የቲያትር ቡድን አሁን ድረስ የዛ ሙያተኞች አሁንም ትላልቅ ቦታ ላይ ስላላችሁ እናንተ ስትነሱ አብሮ አፍለኞች ይነሳልና አንድ መታሰቢያ አንድ የሆነ ሌሎች ወጣቶችም አፍለኞችን እየተቀላቀሉ እያደጉ የሚሄዱበት አንዳች ነገር መስራት ይኖርባቸዋል ብዬ አስባለሁኝ። አንቺ ምን ትያለሽ? መነሻሽ አፍለኞች ነውና።
አፍለኛው ውስጥ መቆየታችን የሙያውን ዲሲፕሊን በደንብ እንድናቅ፣ መከባበሩ፣ እርስ በርስ መከባበሩ፣ መዋደዱ እስካሁን ድረስ እንግዲህ አስቢ፣ በዛ ዘመን የተጀመረ ጓደኝነት አድጎ ቤተሰባዊ ሆነናል። አሁን በቃ ምንድን ነው ማትለይ፣ እንዴት ነው ከእህትና ከወንድሞቼ እኔ አዜብን፣ ድርብን፣ ሰራዊትን፣ እኔ ሰለሞንን፣ ሶፋኒትን ምንም ከውስጤ የማይወጡ በደሜ ያሉ ናቸው እና ያን ያህል ትስስር እንዲኖረን ያደረገው አፍለኛው የቲያትር ክበብ ነው እና ክበብ ውስጥ በጣም በፍቅር ነው ያደግነው። በአብዛኞቻችን ከትምህርት ቤት እንደወጣን ሌላ ነገር የምናውቀው ነገር የለም። ክበብ ውስጥ ነው። ልዩ የሆነ group ነው እስካሁን ድረስም። አሁን እነ አዜብ እየሰሩ እረኛዬ እኔም ነኝ አብሬ እየተሞገስኩ ያለሁት።
እውነት እረኛዬ በጣም የሚገርም ስራ ነው። ምናልባትም በኢትዮጵያ የተከታታይ የቴሌቪዥን ድራማ ታሪክ በጥራቱ ይሄ በታሪኩ መዋቅር፣ በቀረጻው፣ በምኑ እንደገና በሳምንት ሶስቴ በመታየቱ በጣም በብዙ ብዙ ልናነሳቸው በምንችላቸው ደረጃዎች ቀዳሚ ነው። ትልቅ ታሪክ እያስመዘገበ ነው። ምናልባት አንቺ የተነሳሽው ከአፍለኛ ውስጥ ሁለት አላችሁ አይደለም? ድርብ ወርቅ ሰይፉና
ሶስት፣ ቤቲም አለች። አዜብ ዋናው እንግዲህ ደራሲው አዜብ ነች።
ደራሲው አዜብ ወርቁ፣
ቸርነትን ድርብ ወርቅ።
ድርብ ወርቅ
ቤቲም አለች።
ቤቲ የማን character ነች?
አሁን በደንብ አልመጣችም። አንድ character አንድ ክፍል ላይ ነው ያየኋት፣ ግን እንዳለች አውቃለሁ እሷ እና
አንቺ እንዴት አልገባሽም?
እኔማ እዚህ ነኝ። በዛን ሰዓት በሰዓቱማ እኔ ብለውኝ ተቀላቀይ ተይ ብለውኝ ነበረ እና እኔ ደግሞ መሄድ ያልቻልኩበት ሰዓት ነው። የዛሬ 2 ዓመት ስሄድ እነሱ ቀረጻ ጨርሰው ነበረ እና አልገባውም። እንግዲህ season 2 ላይ ከቀጠሉ እየለመንኩ ነው፣ እባካችሁ አስገቡ። የዛሬ 2 ዓመት ሲሄድን ጊዜ አሳይተውኛል። የተወሰነ ክፍል አሳይተውን ነበረ፣ ለእኔና ለግሩም ዘነበ አሳይተውን ነበረ እና በቃ ማመን መጥቼ ፌስቡክ ላይ ወሬ እሱ ነበረ የሚወጣ ፊልም አለ እረኛዬ እያልኩኝ እና በጣም በእኔ የተነሳ ብዙ ሰው ራሱ እየጠበቀው የነበረ ነው። ለሰው ሁሉ አውርቻለሁ። እንደዚህ እንደሚሆን በጣም እኔ እርግጠኛ ነበር።
እርግጠኛ።
በጣም ተወዳጅ።
ቀድሞ ማወቅ ግን ጉጉቱን ያብሳል አይደለ? ቀድመሽ ማየትሽ እንግዲህ እኛ አሁን በቅርብ ቀን ተብሎ በአርትስ ቲቪ ላይ ማስታወቂያው ሲለቀቅ እስኪጀምር ግንቦት 30 መቼ ነው ነው ስንል የከረምነው። ከ2 ዓመት በፊት አይቶ መጠበቅ ላንቺ ደግሞ እናንቺን ለመሰሉ በጣም ከባድ ነው።
ሁሌም ነበር የምጠይቃቸው፣ ኧረ ተው አውጡት እላቸው ነበረ እና ያው ስፖንሰርም ኮቪድም ምንም ቶሎ እንዲያወጡት አልሆነም። እንግዲህ ያው በሰዓቱ ወጥቷል። የሚገርም ስራ ነው ሁሉ ነገሩ፣ casting በተለይ ድርብዬ በጣም በቃ እኔ ሁሌ እኔ እናት ሆና እኛ group ውስጥ ስለምትሰራ የተነጠቅኩ መሰለኝ ቀን ነው።
እማቸርነት ፌስቡክሽ ላይ አንድ ነገር ጽፈሽ አይቻለው። በ real life ዋም እማቸርነት ነገር ነች ድርብዬ፣ ሁሌም በትወናዋ ታስደንቀኛለች ብለሽ ነው። እውነት ነው። እንግዲህ ሁሉም character ኦች ሳያትንም ብናነሳ ሆናው ነው፣ መስላው ሳይሆን ሆናው ነው የምትተውነው። Character ኦቹን ሁሉንም ብናነሳ የማቸርነት ደግሞ በጣም የሚደንቅ ነው። ድርብ ወርቅ በጣም የሚገርም ብስል ያለ እንደ ወይን የጣፈጠ
እያደረ የምትገርም actor እየሆነች ነው ድርብ። እና እኔ እንደዚህ አይነት ብቻ ሳይሆን እናት ሆና ብዙ ጊዜ ብትሰራ ዱርዬ እናት አድርገሽ አሁን ያልተነካ ላይ በቃ በሳቅ ግድል የምታረግን ዘመናዊ አሮጊት ሆና ነው የምትሰራው። በቃ እሱ የእሷ part ሲደርስ መሳቅ ነው የምንጀምረው። እኔ ራሴ መቆም ያቅተኛል እና ራሴ ስቃለሁ። በጣም ነው ሁሉ ቦታ ላይ ነው ስክት የምትልልሽ እናት። እዚህ ላይ ደግሞ እያንዳንዱ የእድሜ ደረጃዋ ራሱ በደንብ በልዩነት የምታዩ
በደንብ ለሰርጉ ያላት ጭፈራ ያላት እንትንና በኋላ ደግሞ የሚገርም ነው፣ የሚገርም ነው በእውነት በጣም ደስ ይላል።
ሆና ነው የሰራችው። እና እውነት ነው፣ እናቷ እንዲህ ናቸው። በቃ እማማ ቸርነት ናቸው እናቷ። በቃ እኔ ቤታቸው ስሄድ ያኔ ቀጭን ነበር፣ ምግብ መብላት አልወድም ለራሴ፣ እያሳደዱ እየተሯሯጥን ነበር ካላጎረስኩሽ ብለው።
የድርብ እናት።
የድርብ እናት፣ በጣም ደግ እናት ነው ያለዋት። እና ከዛም የወረሰችው ነገር አላት። እሷም የእናቷ ጤናት ማጉረስ፣ ይሄ ሁሉ የሆነ እንደ እናት መጨነቁ ምናምን አላት። Character ኡ ግን በትክክል በቃ ነው። በዚህ እድሜዋ እንደዚ አይነት የራቀ እድሜ ላይ ሆና በትክክል ስሜቱን አምጥታ እያንዳንዱ ስትቀመጥ የቀሚሷ ዘራ በስመ አብ ደስ ነው የምትለው።
በጣም እንግዲህ የሁሉንም ልብ አንጠልጣይ የሆነ ተከታታይ የቴሌቪዥን ድራማ ነው። እንዳልሽው አፍለኛው ሲነሳ እናንተም አብራችሁ ትነሳላችሁ። መጥፎ ነገር ቢሆንም ታዲያ በመጥፎ መነሳታችሁ እኮ አይቀርም ነበረ። በመልካም ስለሆነ ነው፣ በደንብ ታንጻችሁ ስለሰራችሁ ነው። እና የእውነት በጣም ደስ ይላል። አንቺንም season 2 ላይ እንግዲህ እየጠየኩ ነው ብለሻል። እንደምናይሽ
እየለመንኩ ነው፣ አስገቡኝ።
እየጠናሁ ነው።
ተለማመጭን ብለውኝ።
ስትለመኝ እምቢ ብለሽ። ያልተነካን ስታነሺ ፍርዬ፣ የድርብ ወርቅ ሰይፉን character እንግዲህ ዱርዬ እናት ሆና የምትሰራበትን እና የተለየ ብቃቷንም አንስተሽ ነበር። እና ያልተነካ ፊልም አንቺው ራስሽ ጽፈሽ direct ያደረግሽው ፊልም ነው። በጣም ተወዳጅ የነበረ ፊልም ነው እና ያልተነካ ምናልባትም በፊልም ኢንዱስትሪ ውስጥ በጣም ጎልተው ወጥተው ከነበሩት መካከል አንቺ cast ያረግሻት አንዷ ነች። በእርግጥ ሀረግዬ ሁሌ በተለይ በቲያትሩ ላይ ሁሌ እንደጣፈጠች ነች። ሀረገወይን አሰፋ ብቃቷ እጅግ በጣም የሚደንቅ ነው። ያኔም አንቺ በ cast ባረግሻት ጊዜ በደንብ እውቅናውም ስራዎችም ነበሯት። ማህደር አሰፋን ግን ለመጀመሪያ ጊዜ በደንብ የታየችበት ፊልም ያልተነካ ነው እና አንቺ ራሱ character የመምረጥና የመመደብ እይታሽ ላይ በጣም ጎበዝ እንደሆንሽ ይነገራል። እንዴት መረጥሻት ማህደርን?
ማድዬን ገና የመጀመሪያዋ ነበር። ሌላ አንድ ፊልም ላይ አብረን ሰራን። የመጀመሪያ ፊልሟ ነው ለእሷ፣ አብረን ሰራን። እዛ ላይ አየዋት። በጣም አዳማጭ ናት፣ ቆንጅዬ ልጅ ናት። ለምፈልጋት character በቃ በደንብ እንደምትሆን እንትን አልኩና የዛ ፊልም ዳይሬክተር እንየው ደቻሳ ነበር እና እንሽች ልጅ እፈልጋታለሁ፣ cast አደርጋታለሁ ለራሴ ያልኩት እና cast አደረኳት። እንዳልኩሽ ነው፣ በጣም አዳማጭ ናት ማድዬ፣ በጣም ትሁት ልጅ ናት። እዛ ጋር የነበሩት ደግሞ ህሊና ሲሳይ ሁለቴ ሶስቴ የምርጥ ተዋናይ ሆና የተመረጠ ያሸነፈች ልጅ ናት። ሀረገወይን አሰፋ አለች፣ እነ ካሌብ ድርብዬ አለች፣ ሰላማዊት ደስታ አለች። ሁሉም ያሉት ትልልቅ በሰዓቱ ጥሩ ጥሩ እንትን ያላቸው ልጆች ናቸው። ከነሱ ጋር ለመስራት ምንም አልተቸገረችም። በደንብ ታዳምጣለች፣ የምንላትን ትሰማለች። ሰው አክባሪ ናት። ዋናው አንቺ ሁልጊዜ cast ስትደረጊ ማዳመጥ ማክበር አለብሽ። ምንም ሆነ ምን እዛ ጋር የቆመው ዳይሬክተር የሚነግርሽን ነገር በትክክል እንትን ምንድን ነው መቀበል ከቻልሽ መስራት ይቻላል። ፊልም በደንብ ካዘጋጁ ጋር በደንብ እንደ መድረክ ድራማ ብዙ የሚፈትንሽ አይደለም። እውነት ለመናገር ፊልም ማዳመጥና ፍላጎት ነው የሚጠይቀው እና እሷም በዛ ሰዓት የነበራት በጣም ትህትናዋ፣ መስራት የመፈለጓ፣ ሌላ ስራ እየሰራች መታ ነው እንቅልፍ ይዟት እንትን ነበር የምትሰራው፣ አየር መንገድ duty free ውስጥ ነበር የምትሰራው እና አድራ ሁሉ መታ እንቅልፍ ይዟት ሆስፒታል ውስጥ ተኝታ በዛው እንቅልፍ የወሰዳት ቀን አለ። ለቀረጻ እንደተኛች ሆስፒታል የምትተኛበት ያን ያህል ትህትና ነበራት። ያው እንዳልኩሽ በሙያ ውስጥ እያደገች እያደገች በኋላ ላይ ያው እሷ የሌለችበት ፊልም የለም።
አንድ ወቅት ፊልም የኢትዮጵያ ፊልም ሲነሳ ማህደር አሰፋ ያለችበት እና የሌለችበት ሁሉ እየተባለ መቆጠር ተጀምሯል ሲባል ነበረ። በጣም ብዙ ላይ ከመሳተፏ እየተነሳ በእርግጥ አሁን በፊት ለፊት ሆና የጥበብ ላይ ፊልሞች ላይ ባናያትም ከጀርባ አጋዥ ሆና ብዙ ነገር እየሰራች እንደሆነ እየሰማን ነው። ያው ያልተነካ ፊልም ያንቺ ስራ ስለሆነ እሷን በደንብ የታወቀችበት ስለሆነ እንዴት cast ልታደርጊያት ቻልሽ የሚለውንም እግረ መንገድ ለማንሳት ብለን ነው። ሌላኛው ከፊልሞችሽ መካከል ሮኢ አንዱ ነው። ምን ማለት ነው ሮኢ? በመጀመሪያ
ሮሂ ኤል ሮሂ የሚያየኝን አምላክ አየሁ አይደለ? ሮሂ ደግሞ አየኝ አይነት ትርጓሜ ያለው በ Hebrew።
ከኤል ሮኢ ኤልን ትተሽ ሮኢን።
ኤልን አዎ።
አየኝ እንደማለት ነው። በቃ አየኝ ወይ ተመለከተኝ አይነት እግዚአብሔርን ኤልን ስታወጪ ያው
መንፈሳዊ ነገሩ በደንብ ትርጓሜ ይሰጣል።
መንፈሳዊ አይደለም ግን ያው መንፈሳዊ ማለት በህይወትሽ መልካም ነገሮች ሁሉ የምታደርጊያቸው ያው መንፈሳዊ ነው። እኔ ደግሞ ብዙ ወደ መንፈሳዊ ሰንበት ትምህርት ቤት አካባቢ ስላደግኩ ልጅነቴ ምንም ብዙ ነገር ጽሁፌ ላይ ያ ነገር ይመጣብኛል። ያልተነካ ላይም ትንሽ ተጽዕኖ አለው። እንዴ ነው መልካምነትን አጉልቶ ማሳየት በቃ የስነ ጽሁፍ እንትኑ ያ አይደለ መልካም መጨረሻው መልካም ነገር ማሳየት አይደል? ልክ እንደዛ ነው። እና እንግዲህ ሳላስበው ተጽዕኖ አለኝ መሰለኝ።
ከስያሜው ልነሳ ብዬ ነው። ካናዳ እና ኢትዮጵያ ውስጥ የተሰራ ፊልም ነው። በዛ ሰዓት ለፊልም ወጪዎች በተለይ ደግሞ መቸቱ ሁለት ቦታ ሆኖ ሲሰራ ወጪውን በዛን ያህል ከፍ እንደሚል ይታወቃል። እነ ያየህራድ እነ ፍቅርተ ደሳለኝ የተሳተፉበት እውነት ነው። ሰብለ ተፈራ፣ ከሰብለ ተፈራ ጋር ሌላ መንፈሳዊ ስራዎችም ላይ ነፍሷን ይማረውና በደንብ ተሳትፎ ነበራችሁ። ስለ እሷም እናነሳለን። በድንገት በአዲስ ዓመት በመኪና አደጋ ያጣናት የጥበብ ሰው ነች እና እንደው ሮኤን ሳንዘነጋ እሱን እንድንቋጨው እንዴት ነበር? ሁለት መቸቱን ሁለት ቦታ አድርገሽ የተሰራ ፊልም ነው። በጣም ተወዳጅ ነበረ። ፊልም ላይ በጣም invest ለማድረግ ዳግማዊት ላይም ፕሮዲውሰር ነበርሽና እንደው በዛ ጊዜ ራሱ እንዴት ፕሮዲውሰር ለመሆን አቅሙን አገኘሽ? ፋይናንሱን የሚለውንም አብሬ ያነሳዋለሁ። ለማንኛውም ግን ሮኢ እንዴት ነበር ሁለት ቦታ መቸትን አድርጎ መስራት?
አዎ እንግዲህ እንዳልኩሽ ነው። አንዳንዴ መለከፍ አይደል ይሄ ሙያ በቃ
ወጥተሽም አለቀቀሽ።
አዎ ሌላ ነገር መስራት አይታየኝም። በቃ አሁንም ውስጤ ያለው እሱ ነው እና መስራት ከፈለግኩኝ መስራት አለብኝ ብዬ ከወሰንኩኝ የገንዘቡ እንትን አይዘኝም። ኬትም ኬትም እዚህ የጉልበት ስራም ሰርቼ ቢሆን ፊልም ላይ invest አደርጋለሁ እንጂ መስራት ካለብኝ እሰራለሁ።
ወደኋላ
እና ከባድ ነው። ሁለት ቦታ እየተመላለስኩ ለቀረጻ እዛ ሄጄ edit፣ እዚህ ደግሞ ለመቅረጽ የልጆቹ schedule አይመቻችልሽም። ሌሊት በካናዳ በረዶ የቀረጽንበት ጊዜ አለ። እንደው ምን ስታደርጊ ካስታረግሽኝ ሁሉ እስከምትለኝ main character በቃ ሌሊት ደግሞ የራስሽ ስራ ሲሆን አይታወቅሽም። ሰውን በቃ እንደ እንትን ስታለፊ መሰራቱ ነው እንጂ የሚታወቅሽ እጃችን እኮ እንዲህ ብሏል። ከሌሊቱ በኢትዮጵያ 8 ሰዓት የለም እንዲህ ብሏል በበረዶ ወተና እና ከባድ ነበረ።
በረዶ
እዛም እየሄድኩኝ የተመላለስኩ መስራቱ editing፣ እዛ ደግሞ ተመልሼ ሄጄ አስመርቄ ምናምን ያው መጨረሻውን ስታዩ ደስ ይላል። ልክ እኔ ሲመረቅ ደግሞ የእኔ ፍላጎት ያበቃል። ከዛ በኋላ ወንድሞቼን እህቶቼን አሳዩኝ ብዬ እመጣለሁ እንጂ የኔ production ኑ መስራቱ ላይ ነው ደስ የሚለኝ። ከዛ በኋላ ውጤቱ ከተመረቀ በኋላ
ውጤቱ ነው። ምርቃቱን ስታነሺ ግን እንደው ሰርግና ምላሽ አይነት ነገር ነበር በጓደኞችሽ በሙያ ባልደረቦችሽ የነበረው ነገር። እንደው መልስ ያው ሰርግ ላይ እንደሚታወቀው ቅልቅል ምን ምን እየተባለ አለ ብዙ በወዳጅ ዘመድ ቤት ሁሌ መልስ ይጠራልና የሮኢ ፊልም ሰርግና ምላሹ ብዙ ነበር። ለምንድን ነው ምንድን ነው ይሄ ምክንያቱ?
በጣም እውነትሽን ነው። በቃ አዜብ እኮ እንደውም እንደሱ አለች። እኔ እንደውም ሰርግሽ መልስሽ ቅልቅልሽ ምናምን ነገር ነው የመሰለኝ። ሰራዊት አንዴ አብርሃም ነው መሰለኝ አብርሃም ወልዴ መጀመሪያ group ኡን እንዳለ የምርቃቱ ዕለት crew ን እንዳለ እሱ ሬስቶራንት ነበረ፣ ባላገሩ ሬስቶራንት ነበረ። እንዳለ ሁሉንም ራት ጋበዘ። በጣም ብዙ ነበር ፊልም ላይ የተሳተፉት ጓደኞቻችን ለመሰረት መብራቴ፣ እነ ሽመልስ አበራ በጣም ብዙ ሆነን ነው። በጣም ደስ የሚል ምሽት አሳለፍን። ከዛ ደግሞ ሰራዊት እንደዛ ቀጠለ እና የእውነት ነው በቃ መልስ ቅልቅል ምናምን ነው የሚመስለው ተሰብስበን እንደሱ አይነት ነገር እኔ ስሄድ በጣም እንደሱ አይነት ነገር ይገጥመኛል። በቃ ጓደኞች ተሰብስበው የማይገናኙት እኔ ስሄድ ነይና አሰባስቡ ይሉኛል። አሁን
እና አንቺ ስለ ራቅሽ ስትመጪ አንቺን ለማግኘት ሌሎቹም እግረ መንገድ ይሰባሰባሉ።
ፍቅራችሁ በጣም የሚገርም ነው። እዚህ ላይ ግን በደንብ ማስመር ያለብን ነገር መተሳሰባችሁ፣ ፍቅራችሁ ርቀት አልገደበውም። አንቺ ኑሮሽን ከኢትዮጵያ ውጭ አድርገሽ ብትኖሪም፣ በተለያየ ጊዜ ብትመጪም፣ እዚህ ስላለው ስለ ጓደኞችሽ፣ በተለይ የአፍለኛው የቲያትር ቡድን እንዲሁ የቡድኑ አባል ባይሆኑ በዙሪያ የነበሩ፣ ለምሳሌ አብርሃም ወልዴ የአፍለኛው የቲያትር ቡድን አባል አልነበረም አይደለም?
በእርግጥ አብርሽ አልነበረም። ግን በጣም ጓደኛችን ነው። በቃ የአፍለኛው እንትን የጀርባ ምናምን እንለዋለን እና በጣም ጓደኛችን ስለነበር ያው ነው እንጂ አብርሽ አልነበረም፣ አፍለኛው አልነበረም።
ልክ እንደዛ ግን ህብረታችሁ፣ ፍቅራችሁ በጣም የሚገርም ነበር። ከሀገር ባልወጣሁ ብለሽ ታስቢያለሽ? ከዚህ ከኪነ ጥበብ ጋር በተያያዘ እንደ ልብሽ መስራት አለመቻልሽ፣ የሰዓት የጊዜ ልዩነት የምናምኑ ሲገጥምሽ ተቆጭተሽ ታውቂያለሽ?
ወይ መጀመሪያ አካባቢ እየቀናሁ አላይም ነበር። ማንም አላስገደደኝም። ሳልገደድ ነው የወጣሁት እና ድንገት ከወጣሁ በኋላ ተጸጸትኩኝ። መመለስ ቆይ ልመለስ ስል ደግሞ ቆይ ወረቀቴን ስጨርስ፣ green card ኤን ስይዝ ደግሞ ቆይ citizen ኤን ስጨርስ እንደ ልቤ እንድንቀሳቀስ ስል ያው እንትኑ ያዘኝ እንጂ መጀመሪያ አካባቢ ተጸጸትኩኝ በጣም። ለምንድን ነው የመጣሁት? ሁሉ ደግሞ ያልተነካ በደንብ እየታየ ባለበት ሰዓት ነው ተነስቼ የመጣሁት እና ለምንድን ነው እንደዚህ አይነት ውሳኔ ውስጥ የገባሁት ብዬ ተጸጸትኩ። ቀና ነበር፣ አላይም ነበር ተከታታይ እንትኖች፣ በቃ ለምን እላለሁ በቃ። እና ከዛ በኋላ ግን መሄድ እንደምችል ሲገባኝ አንዴ ደርሼ ስመጣ ሁለቴ ምናምን እያልኩኝ ቆይ አንደኛ እገባለሁ ወይ እያልኩኝ ተዘናጋው እንጂ በኋላ ላይ መስራት እችላለሁ ሄጄ ማለት የሚለው ሀሳብ ሲመጣ አሁን ደህና ነኝ።
ተጽናናሽ? አይ አሁንማ በደንብ
ከ4 ወር በታች ያነሰ ጊዜ እንትን አልቆይም። ከ4 ወር በላይ ቆይቼ ነው የምመጣው። ኢትዮጵያ ከሄድኩ የታወቀ
አትምጪ እንጂ ከመጣሽ በደንብ ከርመሽ ነው የምትሄጂው። በደንብ ናፍቆትሽን ጨርሰሽ።
በትክክል።
በጣም ነው ደስ የሚለው። ዳግማዊት ፊልም ላይ እንግዲህ ምናልባት ያኔ የወጣው በ VHS ነበር፣ ግን እጅግ በጣም ተወዳጅ፣ የወቅቱ ተሸላሚ የነበረ፣ አነጋጋሪ የሆነ የሰራዊት ፍቅሬ ፊልም ነበረ ዳግማዊት። አንቺ በፕሮዲውሰርነት፣ በተዋናይነትና በረዳት ዳይሬክተርነት ነው የተሳተፍሽው?
አዎ፣ ረዳት ዳይሬክተርነቱ እንኳን ያው ዝም ብለን እንደው ልባል እንጂ ብዙውን ሰራዊት የሰራው እውነት ለመናገር ዳይሬክተር ግን casting ላይ ምናምን በህብረት ነው የሰራነው። ሮሂ ማነው ዳግማዊት ገንዘቡን ወንድሜ ነው ያወጣው፣ የእኔ የሚባለው ወንድሜ ስለሆነ ነው እንጂ እሱ ነው። ግን ሁላችንም እሱ እኔ ፕሮዲሰር ልባል ብሎ አላለም፣ እኔም ለብቻ እንድባልም አይደለም። በቃ እዛ ጋ የነበርነው ጓደኛሞች ፕሮዲሰር ተብለን እንትን እንድንባል ነው ያደረገው። ሰራዊት በጽሁፍ አለ፣ አዜብ አለች፣ ድርብዬ አለች እና አራታችን እንደ ፕሮዲሰር ነው የምንቆጠረው።
በጣም አነጋጋሪ የነበረ፣ በጣም ተወዳጅ የነበረ ፊልም ነው። በጣም ተወዳጅ ነበር። በእርግጥ
ጎበዝ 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 ልጆች ነበሩ በሰዓቱም፣ እነ ቴዎድሮስ ለገሰ፣ ኩሪባቸው ኩርዬ ነበረችበት፣ መሰረት መብራቴ ነበረች፣ መስታወት አራጋው፣ ትዕግስት አለሙ፣ ዳንኤል ሙሉነህ፣ ታሪኩ ምትኩ፣ አሪፍ አሪፍ በሰዓቱ የነበሩ አክተሮች።
የምርጦች ስብስብ ነበረ ማለት ነው። በነገራችን ላይ የሰራችኋቸው ስራዎች የሚጣል የለውም። ምናልባት የአፍለኛው የቲያትር ቡድን በደንብ ቀርጿችሁ እንደ icon ሌሎች ከእናንተ ሊማሩ በሚችሉ ደረጃ ብቁ ስላደረጋችሁ ሊሆን ይችላል። ይሄንን ስንል መግቢያዬ ላይ በመጠኑ ልጠቅሰው ሞክሬያለሁ። የስመኝ ስንታየሁ ቲያትርን ከአንድ ሰዓት ባነሰ ጊዜ ውስጥ አጥንተሽ የጀማነሽ ሰለሞንን character ወክለሽ መድረክ ላይ ተጫውተሻል። በወቅቱ እንደውም ትንሿ ነበልባል፣ እሳት አደጋዋ አርቲስት የሚል መጠሪያ ተሰጥቶሽ ጋዜጦች ላይ ሁሉ ወተሽ ነበር እና በምን አጋጣሚ ነበር ያንን ለማጥናትና ለመስራት የቻልሽው? እንደሚመስለኝ ቲያትር ለመመልከት ነበር ከሰራዊት ጋር የሄድሽው።
አዎ፣ ሰራዊት ብቻ ሳይሆን ሌሎቹም አሉ። ግን ሌሎቹ ቀድመው እኔና ሰራዊት ሬዲዮ መሰለኝ ቆይተን እየገባን ወደ የዛን ለታ ምንድን ነው መሰለሽ፣ እንደው ደግሜ ካልተናገርኩት አንድ ቦታዎች የሆነው ምንድን ነው፣ የቲያትሩ ምርቃት ነው። ያኔ ቲያትር ሲመረቅ መጀመሪያ ለተዋናይ እና ለተዋናዮች እና ለተዋናይ ቤተሰብ ነው፣ አርቲስቱ ነው የሚቀርበው።
እና እኛም ያው ካርድ ደርሶን ወደ ሰው ተሰልፏል። እኛም ወደ ክበብ እየገባን ነው። ጓደኞቻችንን ፍለጋ ያው እስከሚጀመር ድረስ ወደ ክበቡ እየገባን እያለ ጋሽ ፋንቱና ለስዩም፣ ጋሽ ስዩም እሱን አዘጋጁ መሰለኝ፣ ጋሽ ስዩም ነው። ወደ እሱ ወሰደኝ። ምንድን ነው ስል ጀማነሽ ዛሬ፣ ጀማነሽን ደግሞ እንዴት እንደምወዳት ልነግርሽ አልችልም። ያኔ በጣም የምትወደድ የቲያትር ቤቱ ስራ አስኪያጅ ነበረች።
እውነት።
በጣም የምወዳት።
ማዘጋጃ ቤት ነበር አይደል?
ማዘጋጃ
ቤት ነበረች።
ከዚህ ይዘውኝ ጋሽ ፋንቱ ጋር ይዘውኝ ሄደ። ከዛ በአንቺ ነሽ የምትሰሪው አለኝ። ከዛ በፊት ቅደም ተከተሉን ረሳሁት እንጂ ከዛ በፊትም አንዴ በ3 ቀን አጥንቼ ሰርቻለሁ መሰለኝ። የጤና ያጣ ፍቅር ይቅደም። አዎ፣ ጤና ያጣ ፍቅር ላይ በ3 ቀን ተዋናያ የሆነ ታማ በ3 ቀን ውስጥ፣ 3 ቀን ነው እሱ፣ በ3 ቀን አጥንቼ ሰርቻለሁ። በሱ ተማምኖ ይሁን ወይ ትንሽ ቅደም ተከተሉ ተምታቶብኛል ስለራቀ ጊዜ፣ ያኔ ገና አፍለኛው ሲጀመር ነው። ይዞኝ ገባ። ትሰሪያለሽ ጀማነሽ ዛሬ አትችልም እንዴ ጋሽ ስዩም እኔ እኮ አላየሁትም ስል ግድ የለም ትሰሪያለሽ እርግጠኛ ነሽ ምናምን አለኝ። እርግጠኛ ነኝ አለ። ወጥቼ ሰርሽን ጠየቅኩት። አብሮኝ የመጣው ሰርሽ አለቃዬም ነው ደግሞ ስራ ከ group ውጭ ደግሞ ቲያትር መስራት አይፈቀድልንም።
አይቻልም።
ወጣውና ጠየቅኩት። ሰርሽ እንደዚህ እንደዚህ ተባልኩኝ። እንዴ አለኝ። አዎ ትሰሪያለሽ ስሪ በቃ አለኝ። እሺ ስራ አልኩኝ። ገባሁ። ገብቼ በቃ ሹሩባ ወደ ታች ሰሩኝ። የገጠር character ናት። ገብቼ እንትን ማንበብ ጀመርኩ። የተወሰነ ነገር እያነበብኩ ጋሽ ስዩም እየነገረኝ ወደ እንትኑ ገባው፣ ወደ stage ኡ ያው ገባው። Stage ላይ ወጥቼ ነው እከሌ ማን እከሌ ይሄ ነው ማለት ነው፣ አቶ እንትና ይሄ ነው እያልኩኝ stage ላይ ነው ያወቅኳቸው character ኦች።
Character ኦቹን ራሱ ያወቅሽው?
አዎ፣ እዛ ነው ያወቅኳቸው ማማን እንደሆነ። ጋሽ ፋንቱ አለ፣ መሰረት አታላይ አለ፣ ጋሽ ስዩም ራሱ ይሰራበታል። እንዲሁ ትልልቆቹ ናቸው። ያኔ በጣም መስራቴን እንኳን በትክክል አላወኩም። ልክ አልቆ እንትኑ አልቆ ቲያትሩ አልቆ curtain call ላይ መብራቱ ሲጠፋ ላይ ላይ ናቸው ሁሉም actor ኦች።
በደስታ።
በ30 ደቂቃ ውስጥ አጥንታ ነው እንደዚህ እንደዚህ በ30 ደቂቃውን እኔ እንጃ ግን አንድ ሰዓት ያልሞላት በዚህ ሰዓት ደቂቃ ውስጥ አጥንታ ነው የወጣችው ሲባል አማተሩ ያኔ ተስፋዬ ሲማ የሚያወጣቸው አማተሮች ነበሩ። ድልቅ ልቅ አለ በቃ አዳራሹ። ከዛ በኋላ በቃ ማን ይቻለኝ እንዳልሽው በየጋዜጣው ላይ ትንሿ ነበልባል እሳት አድርገው
እንዴ ትልቅ ነገር ነው። እየተጠራሽ በጎደለ ሙላ ሆንሽ።
እየተጠራው በቃ መሸፈን።
አይ ትልቅ ብቃት ነው። ከአንድ ሰዓት ባነሰ ጊዜ ውስጥ የሙሉ ጊዜ ቲያትርን አጥንቶ ሽፋን መስጠት ማለት ቀላል አይደለም። Double cast የሆነች ሴት ራሱ ድንገት ግቢ ብትባል የሚከብድ ይመስለኛል። እና ትልቅ አቅምና ብቃት ነው።
አሁን ቢሆን
አሁን ቢሆን አሰሪ።
ያኔ ብርቅ ነው ገባሽ? የጀማነሽን መስራት ማለት ለእኔ በጣም ነው የምወዳት ጀሚቴ። ከዛ በኋላ እሷን ስራ ለነገሩ አንድ ሁለት ደገም መሰለኝ። የጫጉላ ሽርሽር እስራኤል ሀገር ወስደን ያሳየ ነው። እስራኤል ሄደን ግሩም ዘነበ፣ ሙሉ አለም ታደሰ፣ ተፈሪ አለሙ፣ እኔ ሆነን የሰራ ነው። እሷን እሷ ነበረች በፊት የምትሰራ፣ እሷን ተክቼ ነው የሰራሁት። እና መድረክ ቀላል አይደለም።
የትኛው ግን ለነፍስሽ ቅርብ ነው? መድረክ ነው ወይስ ቲያትር? ምንድን ነው ፊልም?
ኧረ መድረክ።
እውነት?
መድረክ ይናፍቃል። በጣም ነው የሚናፍቀው።
ለነገሩ በዛ ያሉ ስራዎችሽም የመድረክ ስራዎችሽ ናቸው። ፍራሽ ሜዳ በጣም ተወዳጅ ነበር። ከዳንኪራው በስተጀርባ በጣም የሚገርም ቲያትር ነበረ። ሌሎቹም ስምንቱ ሴቶች የሚገርም ስራ ነበረ እና ምናልባት ፍቅርሽም ወደዛ ስለሚያዘነብል ሁሉም character ኦችን በጣም የሚገርም ጥሩ አድርገው የተጫወቱት ስለነበረ ለቲያትር ፍቅርሽ ከፍ ያለ ነው። ገጠመኞቻችሁም ብዙ ናቸው አይደለ? ከቲያትር ጋር ተያይዞ ለምሳሌ ያህል በአፍለኞች የቲያትር ቡድን ውስጥ ከአደጋ ያመለጣችሁበት አጋጣሚ ነበረ።
አዎ እውነት ነው።
80ዎቹ መጨረሻ አካባቢ ይመስለኛል ወደ ፍራሽ ሜዳ ነው ከዳንኪራ በስተጀርባ ወደ ምስራቅ ሄደን ቲያትሩን ለማሳየት ጅጅጋ ሰራን። ጅጅጋ ላይም ገና ጅጅጋ ደስ የማይል ስሜት ነበረ። አላቅም ምን እንደተፈጠረ ምናምን የምናውቀው ነገር የለም። ያኔ እኛ መስራታችን ነው፣ ሌላ ዜና እንሰማ፣ አገሪቷ ላይ ምን እንደተፈጠረ አይገባን። በቃ ቲያትር መስራት ብቻ ነው ነፍሳችን እንትን የምትለው። ግን ችግር ነበረ ለካ፣ ያንን ምንም አናውቅም። እና እንደውም ይሄንን ነገር በቲያትር 100ኛ ዓመት የፌስቡክ group ላይ ጽፌ ፕሮግራሙን የዘረጋው ስዩም ጌትነት እናንተ አታውቁም እንጂ እኛ እኮ አውቀን ነበረ ብሎ ጻፈ። እዛ ላይ እንደውም ችግር እንደነበረ አውቀን ነበር፣ ግን ምንም ሰው ሀረር ደርሰን ጅጅጋ ሳናሳይ ብንመለስ ተመልካቹ እናሳዝናለን በሚል ነው ፕሮግራሙ የተዘረጋው እንጂ እኛ እናውቅ ነበር የሚል ነገር ነው የነገረን። እዛ ላይ አሁን ያወቅኩት በዚያ
አሁን ነው ያወቅሽው?
አዎ፣ እዛ ላይ ስናወራ እንግዲህ group ላይ እና ከጅጅጋ ስንደርስ መጀመሪያ አንድ ደብዳቤ ደረሰኝ። እኔ ፍሬህይወት መለሰ ይሄን ያህል ብር ካላመጣሽ ከዚህ ከተማ በህይወት አትወጪም የሚል። በጣም ደነገጥኩ። ለሰለሞንና ለሰራዊቶች ያሳየኋቸው ሰርሽም ያው ደነገጡ እነሱ፣ ምን ማለት ነው ያው ለፖሊሶች ሄደው አነጋገሩ። ፌዴራል እዛው ከተማ ያሉ ፌዴራሎቹ ፖሊሶች ብቻ ተመደቡልን ጥበቃ እንዲደረግልን እና ምንም አይነት ነገር አረጋጉ፣ ችግር አይኖርም አሉ። ሰራን የዛለት። የዛም stage ላይ ስንሰራ በቃ ፍርሃቱ አለ፣ የሆነ ጭንቀቱ አለ እና ቲያትሩ እየተሰራ አንድ ሰው ከመድረክ ሲወጣ እያየነው፣ stage ላይ ሆነን እያየነው፣ እኛ ከመድረክ ጀርባ ነበረ፣ ሰለሞንና ሰራዊታቸው መድረክ ላይ፣ ቀጥሎ መጥቶ ኪሱ ሲከት በቃ የለንም፣ ቦምብ የከተተ ነው መሰለኝ።
ምንድነው ግን የከተተው?
ምን እንጃ፣ ኪሱ ውስጥ ከተተበት የሆነ ነገር እና ሰለሞን ውጣ ውጣ፣ ጨርሶ dialogue ኡን መውጣቱን እኔ እንጃ። ወደኋላ ቀስ እያለ ወጣና በቃ የለንም አልኩሽ። ኪሱ ውስጥ ገብቶ ሲያወጣ 2 ብር ነው። ሽልማት ነው ለካ። ቲያትር ላይ ሽልማት አይተን
ቲያትር ላይ ሽልማት አለ እንዴ? በጣም ይገርማል።
ሰምተን ስለማናቅ ነው። በቃ ምን ስሜቱ ደስ የማይል ነበረ። ምን ከተማው ያው በኋላ ላይ ስንሰማ እንትን እንዳለ፣ ችግሮች እንዳሉ ስንሰማ የተዋናዩ ስሜት ጥሩ አልነበረም። ወጥተን ወደ ሀረር ልንመለስ ማለት ነው። ቲያትሩን ሰርተን በሁልጊዜ እንዴት ነው የምናደርገው? ጠዋት ላይ ነው፣ በጠዋት ነው የምንነሳው። በጠዋት ተነስተን ነው የምንወጣው ካደርንበት ከተማ ወደሚቀጥለው ቦታ ለመስራት። የዛን ዕለት ሰርሽ የሆነ ደረሰኝ መስጠት ያለበት በማዘጋጃ ቤቱ ሳይሰጥ ቀረና አርፍደን ወጣን። አርፍደን ወጥተን ወደ 2 ሰዓት አካባቢ ወደ ሀረር እየሄድን፣ ወደ ሀረር ሄድን። እኛ ሀረር ሲገባ የሀረር ከተማ ሰዎች እንኳን እግዚአብሔር አተረፋችሁ፣ እንኳን ለዚያ በቃችሁ ምናምን፣ ምንድን ነው የተፈጠረው? ምን ሆነናል? ምንም እኛ ምንም የምናውቀው ነገር የለም። ሀረር ራስ ሆቴል ነው ያረፍነው እና ከዛ መተው ሰው ሲነግሩ ለካ ከኛ በፊት ያለ መኪና ልክ እንደኛ ነጭ ሚኒባስ የሆነ በ launcher ተመቷል። ምንድን ነው ስንል ልጅቷ ትኬት የምትቆርጠው መቅደስ ትባላለች። እሷ ስትነግረን የሆኑ ልጆች መጥተው እኮ ትናንትና ስንት ሰዓት ነው የምትወጡት ሲሉን 12 ሰዓት በኢትዮጵያ 12 ሰዓት ጠዋት ብለናቸዋል ብያቸዋለሁ ምናምን አለች። እና ገባሽ የሆነ በቃ እግዚአብሔር በዛች ደረሰኝ አድርጎ አደረገ እንጂ ሄደው የኛ ልጆች ሲያዩት በ launcher በቃ ደግሞ የተቀመጥንበት እኔ ከፊት የተመታው አብርሃም ጸጋዬ ከፊት ለፊት ከኔ ፊት የሚቀመጥበት ወንበር ነው የተመታው እና አብርሽ ሄዶ አይቶት መጥቶ ወይኔ በቃ እኔ እኮ የለውም ነበር ሞት ነበርኩ።
ማሳሰቢያው የምር ነበር ማለት ነው፣ ለማስፈራራት ሳይሆን።
ምንም እንግዲህ ምልሽ እኛ ምንም የቤተሰብ ታሪክ ነው። በአፍለኛ ውስጥ ስንሰራ የቤተሰብ ምጣኔ የቤተሰብ ምናምን ነገር ስለ HIV ስለ ስነ ተዋልዶ ምናምን በኮሜዲ መልክ እንሰራዋለን እንጂ ምንም አይነት ፖለቲካ ጋር የተያያዘ ነገር የለውም።
ግን አፍለኞችም በቤተሰብ መምሪያ ስር ነው።
አዎ፣ ለፖለቲካ ፍጆታ ለማዋል ያኔ group ኡ በጣም የተነሳበት ተወዳጅ የሆነበት ቲቪ ድራማ ላይ ምንም የነበረበት group ኡ ያን ያህል ስም የነበረው ስለነበር ምናልባት እንግዲህ ለፖለቲካ ፍጆታቸው አስበውት ካልሆነ በቀር ምንም አይነት play ኡ ምንም አይነት ሊያስመታ የሚችል ነገር አልነበረም። ከዛ በኋላ በቃ ምንም ሶፋኒት ተቀምጠን ሁላችን ተጨንቀናል። አስተናጋጅ መጥቶ የሆነ ነገር ሊለን ከጀርባ ሲመጣ ብላ ሆቴሉ ጭንቀት በቃ ጭንቀት ያዘን። ቀጥታ ወደ አዲስ አበባ የመጣ ነው። ሌላም ጉዞ
ሌላ show አልዘረጋችሁም?
አዎ፣ በቃ ሁላችን ተረበሽን።
በጣም የሚገርም ከህይወት የተረፋችሁበት አጋጣሚ ነው። ቢሆንስ ተብሎ ሲታሰብ አብርሃም እንዳለው ይሄኔ እኮ አልነበርኩም በሱ ቦታ ላይ ብኖር ብሎ እንዳለው አስፈሪ ነው።
በሚገርምሽ እሱ ነው የሚያስታውሰኝ። እኔ አሁን ረስቼዋለሁ ይሄንን በፍጹም። አሁን እና አዜብን ብታስታውሻቸው ወይ አሁን ነው እንዴ ነው የሚሉሽ እንጂ ረስተነዋል፣ በህይወታችን ውስጥ ረስተነዋል። አብርሃም ግን አይረሳውም። ሁልጊዜ በቃ በተደዋወልን ቁጥር እኔ እኮ ነበርኩ፣ እኔም ነኝ እኮ ካንተ ኋላ እኮ ነኝ ይለዋለሁ።
በጣም በጣም የሚገርም ነው። አብርሃም አሁን የት እየሰራ ነው? በምን ስራዎች ላይ? አሁን አፍለኞች ሲነሳ ቀደም ሲል አንቺም እንዳልሽው እነ አዜብ ወርቁ፣ ሰራዊት ፍቅሬ፣ ድርብ ወርቅ ሰይፉ፣ ሰለሞን አለሙ፣ አንቺም ትነሻ። ሶፋኒት እምብዛም አሁን ላይ አትነሳም። ምክንያቱም ጠፋች መሰለኝ፣ ሌሎች ስራዎች ላይ አላየናትም። ጣሊያን
ሶፊ ጣሊያን ናት፣ ቆይታለች። እሷ ያው አፍለኛው ገና እያለም ነው ዳግማዊትን እየሰራን አካባቢ ነው የሄደችው። ሶፊ ጣሊያን ውስጥ ናት። የራሷ ሬዲዮ ጣቢያ ከፍታ ጥሩ አበሾችን የሚያስተዋውቅ ፕሮግራም እየሰራች ነው ያለችው። ጣሊያን ናት ሶፊ። አብርሃም ጸጋዬ ሚኒሶታ ነው የሚኖረው። ብዙ ፊልሞችን ከዛ በኋላ ሰርቷል በግሉ። የነጻ ትውልድ ኃይሌ ገብረስላሴ produce ያደረገው፣ ላሎምቤ፣ በጣም ጎበዝ ነው። በፊልሞች ብዙ ሄዷል። የመጀመሪያም ጥሩ ጥሩ ስራዎችን የሰራ ልጅ ነው በፊልም። አሁን እንደውም ትናንትና እያልኩት ነበር፣ አብርሽ መስራት እረኞች እረኛዬን እያ አይቶት በጣም በቃ ደስ ብሎት ተደዋውለን ስናወራ አንተም መስራት አለብህ እያልኩት ነው። በጣም ጎበዝ ዳይሬክተር ነው አብርሽ።
እረኛዬ እንግዲህ እንደ ታሪኩ ወይም እንደ ድራማው ጽንሰ ሀሳብ የተበተኑትን የሚሰበስብ እንዳሉት ሁሉ እናንተንም ከተለያየ ቦታ ያሰባስባል ማለት ነው። ይሄን መነሻ አድርጋችሁ የት ነህ እንዴት ነህ እየተባባላችሁ እንደምትሰባሰቡ ተስፋ አደርጋለሁ። በአዳዲስ ስራዎችም እንደምትመጡ።
አፍለኞች ገና ጉድ ያሳዩናል ብሎ ፌስቡክ ላይ ጽፎ ውይ ታድለን አልኩኝ። በቃ ሰው አንድ ሰው ስራ ሲሰራ ሁሌ አሁን ሰራዊትም interview ሲጠየቅ ሁልጊዜ አፍለኛው ተነስቶበት ነው፣ እሱን አንስቶ ነው ሰዎች interview የሚያደርጉት እና ታሪካችን ነው። በቃ የኔ ታሪክ ሲነሳ የድርብ ታሪክ አብሮ ይነሳል፣ የአዜብ አብሮ ይነሳል። እንዲህ የተሳሰርን ነን። ለዛም ቤተሰብ አመሰግነዋለሁ።
መታደል ነው። መታደል ነው። በዚህ ደረጃ እንዲህ ጥብቅ የሆነ መሰረት ኖሯችሁ የሰራችሁት ስራ አሁንም እንግዲህ በ1980ዎቹ ውስጥ ነው አይደለ ይሄንን ነገር የሰራችሁት የተሰባሰባችሁት። አሁን 2013 ላይ ሆነንም አፍለኞችን እናነሳለን። ቀደም ሲል በጥያቄ መልክ አንስቼልሽ ነበር። አፍለኞች አልከሰመም፣ በእናንተ ውስጥ አለ። እናንተ ስትነሱ አብሮ ይነሳል። ግን አፍለኞች የቲያትር ቡድን እያለ በየዘመኑ አዳዲስ የጥበብ ልጆችን ለማፍራት መንገዱን ለምን አልከፈታችሁም? ልክ እንደ አሁን የተለያየ coffee shop ራሱ እኮ እንትኑን ይሰጣል አይደል? ስሙን ይሰጣል። በዚህ ደረጃ ብቃቱን ደረጃውን ከፍ አድርገ እንዲያድርገ ተብሎ የ brand እንትን ይሰጣል አይደል? እናንተ እንዴት ያንን አላደረጋችሁም?
እኔ እንግዲህ እኔ እንጃ፣ ስሙ still ያለ ይመስለኛል። አፍለኛው ሰለሞን ይሰራበት ነበር። በእኛ ውስጥ አለ፣ በእኛ ውስጥ ይነሳል።
በእናንተ ውስጥ
አፍለኛው የሚለውን እንትን ይዞ ሰለሞን አለሙ የሰራበት እንደነበረ አውቃለሁ። አንዴ ራሱ ከተበታተንን የራሳችንን ስራ መስራት ከጀመረን በኋላ አንድ ላይ ተገናኝተን አንድ አራት ክፍል ነው አምስት ክፍል የሚሆን ነገር አብረን ሰርተናል። የተወሰን ነው አብረን ሆነን በአፍለኛው ስም ግን አልቀጠልንበት። ብዙ ሰው ይለናል አብሮ የመስራቱም ነገር። እንደውም ሮሂን ላስመርቅ በሄድኩበት አንድ ሰራዊት ጋር የነበረው ግብዣ ላይ ስንማማል ሁሉ አለ። አንድ ላይ እንደገና እነ ሽመልስም
እንሰባሰባለን።
ይሄ group አንድ ላይ ሆኖ አንድ ነገር ሊሰራ ስንማማል ያለ ፎቶ አለ። አፍለኞች ብቻ ሳይሆኑ አብርሃም ወልዴም፣ ሽመልስ አበራ፣ ተፈራ ምናምን ተሰብስበን አንድ ላይ ያለ አለ። እኔ እንጃ አንድ ያ ዘመን በዛ ዘመን የነበር ነው ልጆች አንድ ስራ እንሰራለን የሚል እኔ ተስፋ አለኝ። አንድ ቀን አላውቅም ብቻ የምንሰባሰብበት ጊዜ ሊኖር ይችላል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።